አሳንቀን ገደል ነው ገለነው አለኝ። በቃ
ከሞተ ስንት ጊዜ?
13 ቀኑ ነው ዛሬ።
አያሳዝንም ወዬ?
በስመ አብ ወወልድ። የእሷ ከጎንደር ያስመጣኋት። እኔ ያው እንዳዩኝ የ3 ሳምንቴ ነው እዚህ አልጋ ይዤ ነው ፕሮግራም የምከታተለው። አልጋ ይዤ ነው ፕሮግራም የተከታተልኩትና ትንሽ ወንድሟ ነው። የዛሬ ሳምንት ኮዮ ፈቾ ታንቆ ሞተ። የዛሬ 2 ሳምንት ታንቆ ሞተ። ጤነኛ ነው፣ እጄ አይቼዋለሁ። እናታቸው በልጅናቸው አዎ እኔ አይቼው ምንም አልነበረም።
ታንቆ ነው የሞተው።
ሄዶ ታንቆ ሞተ። ምን ሆነ ምንም አላየነውም። አሁን እስኪ እሷን ደግሞ ከጎንደር አስመጣዋት። እኔ እስኪ ተባረኪ እዚህ አንድ አባት አሉኝ ብዬ እሷን ነው ያመጣዋት።
ይኸው ተያዘ እኮ መንፈሱ።
እግዚአብሔር ይመስገን። እልል በሉ እስኪ።
ይኸው መንፈሱ አየሁ።
አውቃለሁ፣ እኔም አከታተላለሁ። አሁን ድብቄ ነው በ plane ቆርጬ ያስመጣዋት ከጎንደር።
እንዲህ ነው ሌላውን መርዳት አያችሁ።
ያስ በእነሱ ደስታ ልደሰት ብዬ ነው። እኔ እግዚአብሔር ያውቅልኛል። በእነሱ ደስታ ልደሰት ብዬ ከጎንደር plane ቆርጬ ያስመጣዋት። አሁን ለለቅሶ የመጣችው አሁን ጎንደር ደርሳ ቀብራ መጣለች።
ለለቅሶ መታ መንፈሱን በቁጥጥር ስር ዋለ። እግዚአብሔር ስሙ የተመሰገነ። እግዚአብሔር ታሪክ ይቀይራል። እግዚአብሔር ያነሳል። እግዚአብሔር አዲስ ሰው ያደርጋል። እግዚአብሔር ሰው እንድንሆን አሁንም ይርዳን። ሰው መሆን ነው የከበደን። ሰው በሕይወቱ ተስፋ የሚያስቆርጠው ሌላ አካል አለ። ያ አካል ነው እንደዚህ ለሕይወታችን መጫወቻ ሆኖ ግራ በማጋባት በቃ ቅብዝብዝ በማድረግ የሚያኖረን። ሰው ወዶ ነው ራሱን የሚያጠፋው። ሰው ወዶ ነው ራሱን የሚያንቀው።
እየፈራው ነበር የመጣሁት። እኔ ምንም ያላደረኩት ነገር የለም። ላዘሙተው ላበላሸው ነበረ፣ ግን አልቻልኩትም። የተረገመ
እናቷን ገለናል። ያክስቷን ባል በመኪና አደጋ ገለናልኝ። ብዙ ገለናል። በቃ ብዙ ነፍስ አጥፍተናል።
ማጥፋት
አዎ ገለናልኝ።
ይሄ አብረህ የተወለድክ ነህ ምንድን ነው?
እኔ ከልጅነቷ ነው ከቤተሰቧ ነው ያሳደግኳትኝ። አሳድጊያት ነበረው ከልጅነቷ አብረን ነው ያደግን።
አብራችሁ
እኔ የደብተራም አለው የጠንቋይም አለው የአይምሮ መተት አለው። በደሙ የተሰራው ሲነስረው በደሙ የተሰራው መተትም አለው።
በደም ነው የገባው።
አዎ ልክ ሲነስረው ደሙ ነው ስጄን ያሰራሁት እኔ አዎ።
በደም። አይና ያ ነገር ይላል ምንድን ነው?
በቃ ይኸው እዚህ ያለው እዚህ የምትቀበለው እሱ ነው።
ወሰደብህ።
እኔ ሰዓቱ የበዛብኝ በሱ ነው። አቅሜ ደከመው በሱ ነው። ግብሬን እየሰበሰብኩ ሰራዊቴን እየሰበሰብኩ እንኳን አልቻልኩም። ሰበስባለሁ፣ በየጊዜው ሰበስባለሁ፣ ሰበስባለሁ። እሱም ይቀበላል፣ ይቀጠቅጣል። እኔ ግን መረረኝ መረረኝ። እጥፍ ሆኜ ነው የገባሁት ተመልሼ ሆኜ ጭራሽ እየጸለየ እንዲካድም እናሳስበዋለን።
እንዴት ነው የሚካድመው?
በቃ እንዲፈርድ ነው እንዲፈርድ።
ፈራጅም ነህ።
እኔ እኮ አባቱን የነጠቅኩት ነኝ። አባቱ እኔን ሲቃወም ግን በትክክለኛው መንገድ ስላልሄደ ነፍሱ የኔ ስለነበረች ወሰድኩት። እኔ ወሰድኩት። እናቱም የኔ ናት፣ ወንድሙም የኔ ነው። በቃ እኔ ጋር መጣ። ያዛኔ ነው ያዝኩት። እኔ ጋር ሲመጣ እናቱም አባቱም ይዘው መጡ። እነሱ ሲንበረከኩልኝ ለኔ፣ እሱ ግን በልቡ ፈጣሪውን ያስብ ነበረ። ሕፃን ነበረ እኮ የተረገመ።
መንፈሱ ሲያሾኮሽክም እሰማዋለሁ። አሁን ቁጭ ብዬ እዛች ጋር እያሾኮሸከ ነበረ።
አሁን ይሄ ልጅ የመጮህ አባዜ ያለበት እንዴ? በጣም እኮ የምናሳዝነን ስንፈርድ። ክፉ ነው የጮኸው፣ ውስጥ አድፍጦ የነበረውን ነው።
ወንድሟ ታንቆ ሙቶባት ነው።
አሳንቀ
አሳንቀን ገደል ነው ገለነው አለኝ። በቃ
ከሞተ ስንት ጊዜ?
13 ቀኑ ነው ዛሬ።
አያሳዝንም ወዬ?
አሁን ያልኩት ነው እኝና በስመ አብ ወወልድ። የእሷ ከጎንደር ያስመጣኋት። እኔ ያው እንዳዩኝ የ3 ሳምንቴ ነው እዚህ አልጋ ይዤ ነው ፕሮግራም የምከታተለው። አልጋ ይዤ ነው ፕሮግራም የተከታተልኩትና ትንሽ ወንድሟ ነው። የዛሬ ሳምንት ኮዮ ፈቾ ታንቆ ሞተ። የዛሬ 2 ሳምንት ታንቆ ሞተ። ጤነኛ ነው፣ እጅ አይቼዋለሁ። እናታቸው በልጅናቸው አዎ እኔ አይቼው ምንም አልነበረም።
ታንቆ ነው የሞተው።
ሄዶ ታንቆ ሞተ። ምን ሆነ? ምንም አላየነውም። አሁን እስኪ እሷን ደግሞ ከጎንደር አስመጣዋት። እኔ እስኪ ተባረኪ እዚህ አንድ አባት አሉኝም ብዬ እሷን ነው ያመጣዋት።
ይኸው ተያዘ እኮ መንፈሱ።
እግዚአብሔር ይመስገን። እልል በሉ እስኪ።
ይኸው መንፈሱ እኮ ነው፣ አየኸው?
አውቃለሁ፣ እኔም አከታተላለሁ። አሁን ድብቄ ነው በ plane ቆርጬ ያስመጣዋት ከጎንደር።
እንዲህ ነው ሌላውን መርዳት አያችሁ።
ቢያንስ በእነሱ ደስታ ልደሰት ብዬ ነው። እኔ እግዚአብሔር ያውቅልኛል። በእነሱ ደስታ ልደሰት ብዬ ከጎንደር plane ቆርጬ ያስመጣዋት።
አንተ ጎንደር እዛ ብዙ ስራ ትሰራለህ አይደል?
እሰራለሁ። አዎ እሰራለሁ።
ይኸው እዚህ ያለን እናሾፋለን። ከስንት ቦታ እየመጡ ስራን ትተህ ነው እዚህ የቀረው።
እኔ እውነቱ ለመናገር እኔ ያው 3 ሳምንት 4 ሳምንት አልጋ ይዤ እሑድ ለማግኘት ብዬ እየተከታተልኩ እመጣለሁ። እሑድ ለመጠቀም እመጣለሁ። አሁን እሷን ወንድሟን ሸኝተን ጎንደር ተቀብሮ ምን ብሎ
አሳነቀው።
አቤት አዎ ታነቀባት ታነቀባት።
እንዲህ ነው እንዲህ ነው እንዲህ ነው ክፉ መንፈስ የሚያደርገው። ከቤተሰብ የመጣ መንፈስ እንዴት ነው ሰላም ሲሰጥ የሚኖረው? በማንነቱ ውስጥ እየቀደመ አብሮ ተወልዶ አሳድጌ አሳድጌ እያለ እየቆጨው አሳድጌ አብሬ ኖሬ አብሬ በልቼ አብሬ ጠጥቼ በእሷ በእነሱ ገንዘብ እየኖርኩኝ ልለቅ ትፈልጋለህ የሚል እኮ ነው። አሁን ተያዝክ።
አዎ አስመርራኛለች።
አስመረረ።
ጾም በጸሎት አዎ።
አሁን ለለቅሶ የመጣችው አሁን ጎንደር ደርሳ ቀብራ መጣለች።
ለለቅሶ መታ መንፈሱን በቁጥጥር ስር ዋለ። እግዚአብሔር ስሙ የተመሰገነ። እግዚአብሔር ታሪክ ይቀይራል። እግዚአብሔር ያነሳል። እግዚአብሔር አዲስ ሰው ያደርጋል። እግዚአብሔር ሰው እንድንሆን አሁንም ይርዳን። ሰው መሆን ነው የከበደን። ሰው በሕይወቱ ተስፋ የሚያስቆርጠው ሌላ አካል አለ። ያ አካል ነው እንደዚህ ለሕይወታችን መጫወቻ ሆኖ ግራ በማጋባት በቃ ቅብዝብዝ በማድረግ የሚያኖረን። ሰው ወዶ ነው ራሱን የሚያጠፋው። ሰው ወዶ ነው ራሱን የሚያንቀው። መንፈሳዊ መሳይ ቤተ ክርስቲያንን የማይወክሉ የእርግማን ልጆች ግን በቃ የእውነት መዳንን አይፈልጉ። እንግዲህ እሱ ከጎንደር 4 ሳምንቱ እዚህ፣ እሷ ለቀብር ወንድሟን የታነቀባትን ወንድም ይዛ መታ ለመቅበር፣ በዛ መሃል እግዚአብሔር ይኸው በቁጥጥር ስር አዋለው። እዚህ ነው፣ ይሄ ነው፣ ይሄንን ነው እንድንነቃ ነው። የተኛው ሲነሳ ብዬ አስተማርኳችሁ። በማዕበል ውስጥ በወጀብ ውስጥ ክርስቶስ ሲነሳ ጸጥ በል ይለዋል። ክፉ መንፈስን ጸጥ በል ይለዋል። መተተኛውን ጸጥ በል ይለዋል። ስለዚህ ቀስቅሱት፣ ክርስቶስን ቀስቅሱት፣ በሕይወታችሁ በኑሯችሁ ቀስቅሱት። ነገ እድል እጣ ፋንታችን የመናፍስት ሰለባና የክፉ አድራጊዎች መጫወቻ መሞከሪያ ሆነን ነው የምንቀረው። አሳድጎ ሰው ልጁን ሲያጣ አያሳዝንም? ልጃችሁን ኮትኩታችሁ አደገልኝ ኖረልኝ ብለው እናቶች አሳድጋችሁ አላያችሁም? በኢንተርኔት በጩቤ የገደላትን። ይሄ የክፉ መንፈስ ቃል ነው። ስለዚህ አሳድገን ውጤት ለልጆቻችን ካልሰጠን ውጤቱ እኮ በዓለም የሚታይ መሆን የለበትም።
ተቃጠልኩኝ፣ አቃጠለች።
እሷንስ ራሷን አጥፊ አትላት።
ኧረ እሷን በጣም ብዙ አስከፋት ነበር፣ አስመረራት ነበር። ከምንም አይመስላትም። በቃ እግዚአብሔርን ትወዳለች። በቃ እግዚአብሔርን ትወዳለች። በጣም በመረራት ጊዜ፣ ባሰቃየዋት ጊዜ በቃ እግዚአብሔር ሆይ ትልብኛለች። 40 ዓመት እኮ ባልጋ ያሰቃየው ነበር፣ እሱን እኮ አድነዋል። በቃ አሁን ደግሞ በጣም አስመረረችኝ። የትናንትናን እንዳላስብ አርገኝ ትለዋለች። በቃ ትናንትናን አዎ እንድረሳ ነገን ብቻ ደግሞ እንድበረታ አበርታኝ ስትለው እኔ በቃ ተስፋ አስቆረጠችኝ። በቃ አሁን ደግሞ ገርግሪያት ነበር።
ከቤተሰብ የመጣ ነው ወንድሟ።
ቤተሰብ የመጣ ነው።
ወንድምየውን ታነቅ ያስባለው አንተ ነህ።
በልበል ያለው እሱ ነው።
መንፈሱ የተወለደ
አብሮና ያለው አብሮና ያለው አብሮና ይዞራል። በቃ አብሮና ይዞራል። አብሮና ይዞራል። እቺ
ለእሷስ ውስጡን የምታሾኮሽኮ ምንድን ነው?
በቃ ቸግራት አለው እንዳትሰራ፣ ሰው ጋር እንዳትጫወት፣ ደስታ እንዳታገኝ፣ ሁልጊዜ እንድትከፋ አረጋት ነበረ። በቃ ሁልጊዜ ደስ እንዳይላት አረጋት ነበረ።
ደስ እንዳይላት።
አዎ እሷ ግን አትከፋልኝም። በቃ
አየህ ችግር።
እልል በሉ ክርስቲያን፣ እልል በሉ።
እውነት የእነሱን ደስታ ማየት፣ እናታቸውም እንዴት እንደሞተች ያውቃል። ተሰቃይታ ጸበል ለጸበል ተሰቃይታ የሞተች፣ ያለ እናት ያለ አባት ያደጉ ልጆች ናቸው። ጎረቤት ናቸው። የእሷ እናትና የኔ እናት ጓደኛዎች ነበሩ፣ በህይወት የሉም። አሁን ደግሞ እነሱን እንዲሆኑብኝ አልፈልግም። ለእነሱ ይሄ እግዚአብሔር ስለደረሰላቸው ቅዱስ ገብርኤል እልል በሉልኝ።
ይሄ ነው የተቸገረ። አሁን እሱ ለሌላው መዳን ደስታው ነው። እንደዚህ ነው። አሁን እኮ እኛ የክፋታችን ጥግ በጣም ሄዷል። እሺ ተያዝካውን?
ተያዝከውን በቃ እኔማ በቃ ፈርቻት ነበረ። ከቤተሰቡ እሷን ነበር ምፈራት። በቃ ፈራት አለው እንጂ እኔ በቃ ንቁ ናት፣ እፈራት አለው በጣም ነበር።
እናቷንም ገላ።
አዎ እናቷን ገለናለኝ። እናቷን ገለናል። ያክስቷን ባል በመኪና አደጋ ገለናለኝ። ብዙ ገለናል። በቃ ብዙ ነፍስ አጥፍተናል።
ማጥፋት
አዎ ገለናለኝ።
ይሄ አብረህ የተወለድክ ነህ ምንድን ነው?
እኔ ከልጅነቷ ነው ከቤተሰቧ ነው ያሳደግኳትኝ። አሳድጊያት ነበር። አዎ ከልጅነቷ አብረን ነው ያደግነ።
አብራችሁ አሁን ምን ነበር እቅድ? እሷ ባትነቃብህ፣ ባትጸልይ፣ ባትቀጠቅጥ ምን ለማድረግ ነው?
በቃ እኔ እሷ እንደምትቀጠቀጠኝ ውሸታም ላረጋት ነበረ። በቃ እኔን እንድታመልክ በቃ ዛሩ ቆሌው እያለች እንድጠራኝ ብዙ ነገር ላስለምዳት ሞክሬ ነበረ። ግን እኔ በቃ በህይወቴ እሷን ማሳት ነበር ስራዬ። እሷን እንደ ዘሯ አምላኬ ማድረግ ነበረ ሀሳቤ። እኛ በቃ መበጥበጥ ነው ስራችን፣ መበጥበጥ ነው ስራችን። ይኸው ከኔ በመከራ በስቃይ መኖር ከባሰ ከለየውላት ራሱ ወደ 14 ዓመት ይሆነኛል። እሷ ግን በቃ 4 ቀን ልታረግብኝ ስትል እኔ መረረኝ። በቃ ሸኙኝ አልኩኝ። በቃ አንገበገበኝ፣ አቃጠለች። በቃ
አሁን ስንት ናችሁ?
ሁለት ነን።
ሁለት።
አዎ።
ሰይጣንና አጋንንት።
አጋንንት ነው። እኔ የዛር ቡዳ ነኝ።
ዛር ቡዳ።
የዛር ቡዳ ነኝ እኔ። አዎ።
በል ተዘጋጅ ከሰውነቷ ሁላችሁም ቧጥ እናውጣ። ግንባር ላይ ግንባር ላይ በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ከህይወቷ
በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ከህይወቷ ከማንነቷ ከሁሉ ነገር ለቀን ወደ ሲኦል እንገባለን።
ከማንነቷ ከሁሉ ነገር ለቀን ወደ ሲኦል እንገባለን።
7 ጊዜ ጩና ነው። እግዚአብሔር ይገስጽ። በቃ ይኸው እግዚአብሔር ነፃ ወጣት። ተነሽ፣ አትታነቅም። ይኸው እግዚአብሔር ቀደመ እኮ። ስምሽ ማን ነው?
ስሜ ወለተ ስላሴ።
ወለተ ስላሴ።
አዎ።
እንዴት ነው ፈተናው? ይኸውልሽ
በጣም ከባድ ነበር አባቴ። በጣም አስቸጋሪ፣ በጣም አስመራሪ፣ በጣም አስለቃሽ፣ በጣም የመከራ ዘመን ነበረ። አሁን ግን እግዚአብሔር ይመስገን በቃ ደህና ነኝ። ወደ ቤተ ክርስቲያን ከጠነከርኩ፣ ወደ ጸበል እግሬ መሄድ ከጀመረ በጣም ደህና ነኝ፣ እግዚአብሔር ይመስገን።
በደንብ በርቺ፣ ጸልይ፣ ስገጂ፣ አታቋርጪ። እግዚአብሔር ይቀድማል። አሁንም ቀጣይ እግዚአብሔርን ይዘሽ በደንብ ለማሸነፍ መንፈሳዊ ጉዞዎቹን በደንብ እንትን በይሽ። አይዞሽ፣ እግዚአብሔር ይጠብቅልን። አይዞሽ።
ሆኖኛል፣ ሰልችቶኛል።
ስንት ዓመት? ስንት ዓመት?
ብዙ ዓመት ሆኖኛል። ልጅነቱ ያለው አለው።
ምን አረከው ወጣት እድሜው?
ልጅነቱን አሳጣሁት።
እንዴት?
ለዛውን ስርዓቱን በቃ እንስማማ። ምን ከሱ ጋር
ምን ምን ስታረከው ኖርክ ወጣትነት ዘመኑ?
እኔ እንደምፈልገው አይደለኝም፣ ግን አለው ላዩ ላይ አለው።
ላዩ ላይ ምን ታረገዋለህ? እንደዚሁ
እድሉን አመሰቃቅላለሁ።
ሰፈር ቁጭ ነው የምታረገው?
አዎ ቁጭ አረገዋለሁ። ስራ ይጀምራል፣ አበላሽበታለሁ። ትምህርቱንም አቋርጨዋለሁ። እኔ መሮኛል። አሁን እኔ
መሯል። አሁን ተቀጠቀጥክ?
አዎ መሮኛል። እየፈራው ነበር የመጣሁት። እኔ ምንም ያላደረኩት ነገር የለም። ላዘሙተው ላበላሸው ነበረ፣ ግን አልቻልኩትም። የተረገመ ሊቀ መልአኩ ስራው ምን እንደሆነ ከዚህ ጋር አላቅም። እኔ የደብተራም አለው የጠንቋይም አለው የአይምሮ መተት አለው። በደሙ የተሰራው ሲነስረው በደሙ የተሰራው መተትም አለው።
በደም ነው የገባው።
አዎ ልክ ሲነስረው ደሙ ነው ስጄን ያሰራሁት እኔ አዎ።
በደም። ግብሩ ይለያያል። የተላከበት የመንፈስ ስልት ይለያያል። አካሄዱ ይለያያል። ይህንን ላይ ነው ማወቅ ያለብን። ይህን ላይ ነው መንቃት ያለብን። እንዴት አወቀ? መቀጥቀጥ መጸለይ እንዴት ጀመረ?
አንድ የተረገመ ጓደኛ አለው።
ጓደኛ
8 ዓመት ሙሉ ገዳም ተቀምጧል። 8 ዓመት ሙሉ እመጓም ተቀምጧል፣ ዘብርም ተቀምጧል። ብዙ ገዳም ሄዷል።
ጓደኛው ና እስቲ ወደዚህ። ጓደኛው የተረገመ ጓደኛ አለ አለ። ከበጋ የዋለ በግ በግ እንጂ ሽቶ ሽቶ አይልም። ጓደኛችሁን ቀይሩ። መልካም የማያስብ ክፉ የሚያደርግ ከሆነ መቀየር። የሚገርም ነው የተጋለጠ እና እዚህ ጋር ምን እንዴት ነው? ምንድን ነበር የሚያደርገው?
ያው ስራ ይዘጋበታል፣ ከሰው ጋር ያስማማው ብዙ ነገር ነው የሚያበላሽበት። ትዳርም ይሞክራል፣ ያበላሽበታል።
እንዲጸልይ እንዲሰግድ ከዛ ተማረ።
አዎ 8 ዓመት ሙሉ ገዳም ተመላልሶ ስንት ነገር።
መጀመሪያ ውሸት ነው አትለውም ነበር?
ብዙ ነገር ያደርግ ነበር።
ውሸት ነው አትለውም ነበር?
እኔ ተመሳስዬ መመሳሰል እኔ ምንም ችግር የለብኝም። ተመሳስዬ ተቀምጬ ነበረ። ከዛ መቀጥቀጥ ጀመረ፣ መቀበል ጀመረ። እሳቱ ግን አሁንም ላበላሽ እየጣርኩኝ አልቻልኩም፣ አልቻልኩም። በቃ አሁን አልቻልኩም።
ስራው ላይ እንዴት ነው ማቆም የምትፈልገው?
የእሱን ስራ ምንም አይነት መንፈሳዊ ነገሮች እንዲያደርግ አልፈልግም። እኔ ግብሬ እንዲካድም ነበር ሀሳቤ። በቃ
መንፈሳዊ ነገር እንዲሰራ አትፈልግም?
በቃ እንዲካድም። እኔ እኮ ኦፋ ነኝ፣ ጠቋር አዎ።
ኦፋ። ሲጸልይ ትቀመጥ ነበር
እንዴ? አዎ፣ ምንም አይመስለኝም። አብሬ ጸልያለሁ። ምንም።
በምን ያዛችሁ ታዲያ? በምን ተቃጠላችሁ?
መቁጠሪያውና መቀበሉ ነው የኛ እሳት የሆነብን።
ምንድን ነው የተቀበለው?
ያው ታውቀዋለህ።
መናገር አይፈልግም። የእግዚአብሔር ስጋና ደም ያቃጥለዋል። እግዚአብሔር ስሙ የተመሰገነ ይሁን። አይና ያ ነገር ይላል ምንድን ነው?
በቃ ይኸው እዚህ ያለው እዚህ የምትቀበለው እሱ ነው።
ወሰደብህ።
እኔ ሰዓቱ የበዛብኝ በሱ ነው። አቅሜ ደከመው በሱ ነው። ግብሬን እየሰበሰብኩ ሰራዊቴን እየሰበሰብኩ እንኳን አልቻልኩም። ሰበስባለሁ፣ በየጊዜው ሰበስባለሁ፣ ሰበስባለሁ። እሱም ይቀበላል፣ ይቀጠቅጣል። እኔ ግን መረረኝ መረረኝ፣ እጥፍ ሆኜ ነው የገባው ተመልሼ። ወይ
ሲጸልይ ተስፋ አታስቆርጡም? አንዳንዴ አታስቆርጡትም?
በደንብ ነው ተስፋ ማስቆርጥ።
ለምን ትጸልያለህ አትሉትም?
ኧረ እንለዋለን፣ እንዳይጸልይ እናደርገዋለን። በህሊናው ብዙ ነገር እናመላልሳለን። ጭራሽ እየጸለየ እንዲካድም እናሳስበዋለን።
እንዴት ነው የሚካድመው?
በቃ እንዲፈርድ ነው፣ እንዲፈርድ።
ፈራጅም ነህ።
እኔ እኮ አባቱን የነጠቅኩት ነኝ። አባቱ እኔ ሲቃወም ግን በትክክለኛው መንገድ ስላልሄደ ነፍሱ የኔ ስለነበረች ወሰድኩት። እኔ ወሰድኩት። እናቱም የኔ ናት፣ ወንድሙም የኔ ነው። በቃ እሱ ግን ንስሐ ጨቅጭቃቸዋል።
ምንድን ነው በሰው ልጅ ህይወት ውስጥ እንዲህ ጥፋት የምታመጣው ለምንድን ነው?
በቃ ከድሮ ጀምሮ ተከትለውኛል፣ የኔ ናቸው።
ከዘር የመጣም አለ?
አዎ አዎ አለው።
ቤተሰቦቻችንን እንፈትሽ።
ኦፋ ተባልኩ አለው፣ ሻንቆም አለው፣ እኔ አለው። በቃ ብዙ ነው ስራዬ። በገጽታው አለው። እኔ መልኩን እወደዋለሁ። ጥጥትን ያደረኩት፣ ጥጥትን ያደረኩት።
ሰው ፊት ሲቀርብ ምንድን ክፉ አድርጋችሁ ነው የምታሳዩት?
አዎ አደነባብረዋለሁ። አይምሮ ላይም ስላለው ውዝግብግብግብግብ ሰው በቃ እንዲንቀው አስደርጌያለሁ። በልጅነቱ ነው እናቱ አባቱ ይዛውት መጡ። ሴት አይነ ጥላ።
ምን አረግሽው?
እኔ በተለያየ ምክንያት ዘሩን አስፈስሰዋለሁ። አዎ።
ወጣቱ አድጎ ልጆቻችን አድገው እድሜያቸው ወደ ጉርምስና ሲሄድ የመናፍስት ሰለባ ይሆናሉ። ምክንያቱም በህልመ ሌሊት እንደዚሁም ደግሞ መንፈሳዊ ነገር ሳያውቁ እርካታ ይሄ ወደ ዝሙቱ መንፈስ ይወስዳቸዋል። ከዛስ ግብሩን በዛው በእነሱ ላይ ይሰራል። ስለዚህ መስገድ የለመደ ወጣት፣ ጉልበቱ ለእግዚአብሔር የሰጠ ልጅ፣ አቅሙ እግዚአብሔር የሆነ ሰው መጾም ካስለመዳችሁት እንዲህ አይነት መራራ ጉዞ ትግል አይሄድም። ሁላችንም የሄድንበት አቅም አለ። የሚጾም ሰው ለስጋዊ ምኞት አይጋበዝም፣ ለስጋዊ ጥፋት አይጋበዝም፣ ለስጋዊ ውድመት ራሱን አያዘጋጅም። ስለዚህ ልጆቻችን ከፍ ባለ ቁጥር የተሻለ ምግብ ከማብላት ይልቅ ጸሎት ማስተማር፣ ስግደት ማሰገድ፣ ማጾም መቻል አለብን። ያ በማይሆንበት ጊዜና ሰዓት በቃ ልጆቻችን እንደዚሁ በህልመ ሌሊት ልጆቻችንን ደግሞ ማቅረብ፣ ልጄ ምንድን ነው ምን ይሰማል፣ ወንድም ከሆነ ማቅረብ። ነገ ይሄንን ልጅ የዛሬ 10 ዓመት እንዲሁ በመናፍስት ተይዞ አስቡት። ቀጣይ ምን ለማድረግ ነበር የፈለጋችሁ?
እኛ ቀጣይ በቃ እኛ ዓላማችን ሁሉንም እንዲሆን፣ ግብረ ሰዶምም እንዲሆን፣ ሁሉን ነገር የእኛን ግብር እንዲፈጽም። ግን ልጁ አይመችም፣ ለዚህ ነገር አይመችም፣ ምንም አይመችም፣ ምንም አይመችም።
አይመችም፣ ቀጠቀጠ፣
ዛሬ በህሊናው አስቦ በንጋታው ንስሐ ይገባብኛል። በቃ እኔ አልቻልኩትም። ይሄ ልጅ የተረገመ ነው፣ በጣም የተረገመ ነው። ልቡ አይመቸኝም። እኔ ጋር መጣ። ያዛኔ ነው ያዝኩት። እኔ ጋር ሲመጣ እናቱም አባቱም ይዘው መጡ። እነሱ ሲንበረከኩልኝ ለእኔ፣ እሱ ግን በልቡ ፈጣሪውን ያስብ ነበረ። ሕፃን ነበር እኮ የተረገመ።
ግን አወቀ።
አወቀ።
በላውን ተዘጋጅ። ሁላችሁም ከሰውነቱ ከእግሩ ዋጥ እናውጣ። ወደ ግንባር ቶሎ በል። ከሰውነቱ በሙሉ ሁላችንም አሁን ተንበርከክ። ስንት ዓመት ቁጭ አልክ?
እንዴ ከማህፀን ያለሁት እኔ አይነ ጥላ አለሁ፣ እኔ ዛሩም አለሁ፣ ሁላችንም አለ።
አንተ ንጉሱ ማን ነው? ዋናው
እንዴ እኔ ጠቋር።
በቃ ራሱን እንደ ንጉስ አድርጎ ነው የሚያየው።
እኔ ጠቋር።
ጠቋር እንዲህ ነው በቃ መንፈሳዊ አቅሞችን እንደ ዝና አድርጎ ያሳየዋል። እርስ በርሳቸው እዛው ክፉ ለክፉ የመንፈስ አንድነት አለው። ጠማማው ለጠማማው የመንፈስ አንድነት አለው። ይሄ ነው እኮ በቃ አሁን ነገ ያንተ ህይወት እንዲህ ያለ መሆኑ ማረጋገጫው ምንድን ነው? ሆኗልም። እሺ ተዘጋጅ፣ ተንበርከክ። ሁላችሁ በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ከህይወቱ ከማንነቱ ለቀን ወደ ሲኦል
በድንግል ማርያም ስም፣ ቅዱስ ሚካኤል ስም፣ በቅዱስ ገብርኤል፣ ከህይወቱ ከማንነቱ ለቀን ወደ ሲኦል ቶሎ ሰባት ጩ እናውጣ። ቶሎ በል። እግዚአብሔር ስሙ የተመሰገነ። ተነስ። እሺ ይኸውልህ ተነስ። እንዴት ነው መንፈሳዊ?
እግዚአብሔር ይመስገን፣ አምላክ ትመስገን።
ጠቋር ነኝ አለ። ውስጥ ሆኜ በጣም ብዙ ነገር አሳስበዋለሁ አለ።
አዎ በጣም ገብቶኝ ነበረ አባቴ። ቤተሰቦቼ ያስቸግሩኝ ነበረ እናቴን።
እንዴት ነው ውጊያው? እድሜህን ሰፈር ላይ እንድትቀመጥ በቃ ምንድን ነው የሚል ውስጥ ሆኖ?
በጣም ግራ ገብ ማለት መንፈሳዊ ነገር በጣም እወዳለሁ። ገዳም ላይ ብዙ አመት ተቀምጫለሁ እና መንፈሳዊ ጉዞም እናዘጋጃለን። መንፈሳዊ ህይወት ነው ያለኝ እኔና መንፈሱ ሲያሾኮሽክም እሰማዋለሁ። አሁን ቁጭ ብዬ እዛች ጋር እያሾኮሸከ ነበረ።
ጆሮአችሁ ላይ ያሸኮሽካል። ይሄ ዝም ብሎ አረ ምንድነው ይሄ ነገር? በቃ እምነት ነዋ። አሁን ይሄ ልጅ የመጮህ አባዜ ያለበት እንዴ? በጣም እኮ የምናሳዝነን ስንፈርድ። ክፉ ነው የጮኸው፣ ውስጥ አድፍጦ የነበረውን ነው። አሁን እንዴት ነው?
አሁን ተመስገን፣ ማምላክ ተመስገን።
በርታ እንግዲህ ጸልይ፣ እግዚአብሔር ካንተ ጋር ይሁን። በደንብ እየቀጠቀጥክ ለቤተሰቦችም ሰፈር ውስጥም ላሉት ላልነቁት ማንቃት ነው። እሺ በርታ፣ እግዚአብሔር ይጠብቅልን።